العالمين، الصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فصفات النفاق، የኒፋቅ ባህሪያቶች ወይም ደግሞ የንፍቅናን ምልክቶች እያየን ያለ ነው። እነዛ የንፍቅና ምልክቶች መካከል የመጀመሪያ አላህ Subhanahu Wa Ta'ala ሱረቱል በቀራ መጀመሪያ ላይ የጠቀሳቸውን ነጥቦች አይተናል። ከዛም ቀጥሎ ደግሞ የሙናፊቆች ስራ ከባድ ከመሆኑም ጋር በየሁኔታውና ባገኙት አጋጣሚ ለኢስላም ጠላትነታቸውን በግልጽ እንደሚያወጡ፣ ይህንንም አላህ Subhanahu Wa Ta'ala እንዳጋለጣቸው፣ የተሸፈነና የተደበቀ እንዳልሆነ አይተናል። እስካሁን ተደብቆ አይቆይም። የሙናፊቆች ስራ ተደብቆ እንደማይቆይ ይሄ ትልቅ ነጥብ ነው። ተደብቆ አይቆይም። ከዛ ቀጥለን ምንድነው ኢስላም በዚህ የኒፋቆች የንፍቅና በሽታና የሙናፊቆች ፈተና ከመፈተን አይወገድም፣ ድሮም አልተወገደም፣ ወደፊትም አይወገድም ብለናል። እናም የዚህ የሙናፊቆች ደግሞ ጦር ወይም ደግሞ የሙናፊቆቹ ይሄ ፈተና በየሌሊቱ፣ በየምሽቱ፣ በየጨለማው እንደሚመጣው ሙስሊሞችንና ኢስላምን ማለት ነው። እናም ይሄንን እየሰሩ ግን ሙስሊሞቹ ምንድነው ሙናፊቆቹ እነሱ ስራቸው በጣም መልካም እንደሆነ እንደሚያስቡ፣ ነገር ግን የነሱ ስራ ኢፍሳድ እንደሆነና በስተመጨረሻም ባለፈው ያየነው ወህይን ለመፋረቅ ወይም ደግሞ ወህይን ለመተው እንደተስማሙ ማለት ነው። በቃ ከቁርአን ይልቅ ከሐዲስ ይልቅ መረጃን ማድረግ የሚፈልጉት ሌላ ነገር እንደሆነ ነው። ይሄን ለዛ ነው اتفقوا على مفارقة الوحي፣ ቁርአንና ሐዲስን መረጃ ማድረግ ላይ በቃ ስምምነት ላይ ምንድነው አለማድረግ ላይ ስምምነት ላይ ደረሱ ይላል። በምን የተስማሙት? ሁሉም ቁርአንን በመተው። አንድ ያረጋቸው ነገር ይሄ ነው። አንድ ሆነው ሳይሆን አንድ አይነት ተግባር ተግብሯል። ምንድነው እሱ? ሁሉም ቁርአንን ትተው ግን ሁሉም አንድ አይነት አይደሉም። ኩሉ ሒዝብን ቢማ ለደይሂም ፈሪሁን፣ ሁሉም በእያንዳንዱ ጎሳ ባለበት ቡድን ያለበትን ይዞ ሁሉም የራሱን ያሞጋግሳል። ቁርአንን ትተዋል። እናም ከዚህ ጋር ቁርአንን መተው ብቻ ሳይሆን በቁርአን ፋንታ የያዙት ነገር አለ። ምንድነው እሱ? ዙኽሩፈል ቀውል አይደል? ጉሩር የሆነ በቁርአን ፋንታ የያዙት ነገር አለ። የራሳቸው አንዳንዶቹ 20፣ አንዳንዶቹ 15፣ አንዳንዶቹ 6፣ አንዳንዶቹ 7፣ 13 የሚያመጧቸው ምኖች አሉ። ከወህይ ውጭ የሆኑ ልብ ወለዶች አሉ። እነዚህን በጥቅሉ ምን ብለን እንጠራቸዋለን? ዙኽሩፈል ቀውል ናቸው ብለናል አይደል? ወህይን ትቶ ሰዎችን ለማሳመን የተሸላለሙ የሆኑ ቃይዳዎችንም ያስቀምጥ፣ በዝማሬም መልክ ያምጣው ወይ ደግሞ በሌላም ዘዴ ብቻ ሰዎችን የሚሸነግል ከሆነ ያ ወህይ እስካልሆነ ድረስ ዙኽሩፈል ቀውል ጉሩር ውስጥ ይገባል። ምክንያቱም ከወህይ ካዘናጋ ሸዋጅ ነው። ከወህይ ካዘናጋ ሸዋጅ ነው። ይሄንን ነው ልናቅ የሚገባው። እነከሌ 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 ብለን ተነጋግረናል ባለፈው ሳምንት ቂራታችን ምሳሌ አይተን ማለት ነው። እና ወህይን መተዋቸው ብቻ አይደለም፣ ለዚህ ምትክ የሚሆን ልክ አይሁዶች በተሰጣቸው መጽሐፍ ፋንታ ምን ይዘዋል? ምንድን ነው የያዙት? ወተበዑ ማ ተትሉ ሸያጢን ዐላ ሙልኪ ሱለይማን፣ የሲህርና የጥንቆላን ተግባር እንደ ትልቅ መስራሪያና እርስ በራሳቸው መገነባቢያ አድርገው ይዘውት ነበር። አሁንም እንደዚህ ሆኗል ነው። እናም ይሄንን ለማድረግ እንዲመቻቸው ነው ወለአጅሊ ذلك اتخذوا هذا القرآن مهجورا፣ ለዚህ ሲባል ነው ይሄንን ቁርአን እንደምን ያዙት? መህጁር፣ የተራቀ አድርገው ያዙት ማለት ነው። اتخذوا هذا القرآن مهجورا፣ ይሄንን ቁርአን የተራቀ የተኮረፈ አኮረፉት ማለት ነው። ሀጅር ማለት ለዚህ ነው ከሰው ሂጅራ ከሀገር ሀጅር ከወንጀል ምንድነው ሂጅራ ከወንጀል አለ ሀጅር ማድረግ በራሱ መሸሽ ማለት ነው። ቁርአንን ሀጅር ማድረግ ማለት ብዙ መልእክት ነው ያለው። ከነዛ መካከል ኢብኑል ቀይም አልጀውዚ የጠቀሳቸው ብዙ አሉ። ማንበብን መተው ሀጅር ማድረግ ነው። ቁርአንን ማንበብን ከመተውም አልፎ ተርፎ ቁርአንን በተደቡር አለማንበብ ሀጅር ማድረግ ነው። ቁርአንን በትክክል አለማንበብ ሀጅር ማድረግ ነው፣ እንደወረደ ማለት ነው። ለዚህ ደንታቢስ መሆን ማለት ነው። ቁርአንን ለጭቅጭቃችን መመለሻና መፍትሄ አለማድረግ ሀጅር ማድረግ ነው። አረ إن كنتم تؤمنون بالله وباليوم الآخر ነው ያለው አላህ። በአላህና መጨረሻው ቀን የምታምኑ ከሆነ ጭቅጭቃችሁን ወደ ቁርአን ወደ ሐዲስ መልሱት ብሎ በቁርአን አለመፋረድ ማለት ነው። በጭቅጭቃችን ጊዜ ቁርአን ውስጥ ያሉ አህካሞችን ተግባራዊ አለማድረግ፣ ከቁርአን አህካሞች ውጪ መሆን ቁርአንን ሀጅር ማድረግ ነው፣ ማኩረፍ ነው። ቁርአን የሆነ ነገር እያለ ሌላ ሰው ሌላ ነገር የሚል ከሆነ፣ የቁርአን ሁክም ሌላ፣ የሰውየው ሁክም ሌላ ከሆነ ቁርአንን ትቶታል። ይሄ ነው اتخذوا هذا القرآن مهجورا። በቁርአን መታከምን ማቆም ሀጅር ማድረግ ነው። ቁርአን መታከሚያነቱን መተው ማለት ነው። ቁርአን አላህ Subhanahu Wa Ta'ala وننزل من القرآن ما هو شفاء ورحمة للمؤمنين ይላል አላህ። ሽፋ ረህመት አለው። ስለዚህ ይሄንን መታከም ማቆም በቁርአን ምን ማድረግ ነው? ቁርአንን ሀጅር ማድረግ ነው። ቁርአንን ማስተማር መተው ራሱ ሀጅር ማድረግ ነው። ረሱል عليه الصلاة والسلام بلغوا عني ولو آية ብላ፣ አያ አስተላልፉ ከኔ ولو آية አንድ አንቀጽ ብትሆን። ቁርአን ነው። ይሄ በነገራችን ላይ ቁርአንን ስለማስተማር ነው እንጂ ስለ ኹሩጅ መረጃ አይሆንም። አያት القرآن ነው አይደል? አያት القرآن ነው፣ ሌላ ነገር አይደለም። ከዚህ ውጪ ረሱል عليه الصلاة والسلام خيركم من تعلم القرآن وعلمه ነው ያሉት፣ በላጫችሁ ነው። ስለዚህ ይህንን ሁሉ ያካትታል። እነኚህ ሰዎች እዚህ ውስጥ የሉ፣ አሁን ያልናቸው ነገሮች ውስጥ የሉ፣ በአንድም በሌላ መልኩ ማለት ነው። ስለዚህ ነው ቁርአን የወረደው ለምንድን ነው? እንድንሰራበት ነው። ሰዎቹ ካልሰሩበት ዝም ብለው በየቦታው አልቁርአኑ دستورنا፣ ቁርአን ነው መፈከራ ምንድነው? ቁርአን መርሃችን የመጨረሻ ዶግማችን ነው እያሉ ቢፎክሩ ዋጋ የለውም። ዲናችንን የምንከተለው የአላህን Subhanahu Wa Ta'ala ትእዛዝ በነቢዩ عليه الصلاة والسلام መንገድ መፈጸም ነው ዲን ብሎ ማለት ነው። እሺ ይህንን የምትናገረው ንግግር ሐቂቃ ተግባርህ ላይ አለ? ተግባርህ ላይ ከሌለ ምን ውስጥ ይገባል? يقولون بألسنتهم ما ليس في قلوبهم የሚል ውስጥ ይገባል። ለዚህ ነው اتخذوا هذا القرآن مهجورا። ለዚህ ሲባል ቁርአኑን ምን አደረጉት? ሀጅር አደረጉት። አይቀሩም፣ አያቀሩም። ኧረ ጭራሽ ቁርአንን ሊቀሩ ሊያቀሩ ቀርቶ ቁርአንን የሚቀራና የሚያቀራን ሰው ጠላት አድርገው ይዛሉ። ታዲያ ቁርአንን አኮረፉት እኮ። ከቁርአን የሚማሩት ነገር የለም። ከቁርአን አቂዳ አይዙ። ከቁርአን አቂዳውን ያልያዘ ሰው ቁርአንን አኩርፎታል እኮ። ቁርአን ሌላ ነገር ይላል፣ እሱ አርስቶትል የሚለውን ይሰማል። ቁርአን የሚለው ሌላ፣ እሱ ሌላ ማን እንደሆነ የማይታወቅ የገጠመውን ግጥም መረጃ ያደርጋል። ቁርአን የሚለው ሌላ። قد استوى بشر على العراق من غير سيف ودم محرق ይላል። ቁርአን የሚለው ሌላ፣ ሀጅር አድርጎታል። ቁርአን قال الله አይልም፣ قال رسول الله አይልም። ምን ባያረገው ባያኮርፈው ነው። ይሄ ቁርአንን ማኩረፍ ነው። ቁርአንን መተው ነው። ቁርአንን የተዉ ሰዎች ደግሞ ይዋረዳሉ፣ አትጠራጠሩ። ነብዩ عليه الصلاة والسلام እንዳሉት إن الله يرفع بهذا القرآن أقواما ويضع به آخرين። አላህ በዚህ ቁርአን ሰዎችን ከፍ ሲያደርግ ሌሎችን ውርደት ያከናንባቸዋል። በእኛና በአላህ መካከል ያለ ምንድነው ብለናል ትላንትና? ሀብል ነው አይደል? حبل الله المتين وصراطه المستقيم፣ የአላህ አስተማማኝ ዘለበት ነው፣ እኛና አላህን የሚያስተሳስር ማለት ነው። ስለዚህ ቁርአንን ከተውን ዋጋ የለም። ቁርአንን ሊያስተውን የሚችሉ ነገሮችን ካስገባን ዋጋ የለም። ሙስሊሞችን ቁርአንን ሰዎች መበረዝ እንደማይችሉት ይታወቃል። ግን ቁርአንንና የቁርአን ትውልድን ግን ማዘናጋትና መዝጋት እንዲችሉ፣ ቁርአንና ሙስሊሞች እንዲኮራረፉ የሚያደርግ ነገር ግን አለ። ምንድነው እሱ? ያ زخرف القول፣ እንደ ነሺዳ፣ እንደ መንዙማ፣ ልብ በሉ፣ እንደነ ድራማ፣ እንደነ ፊልም ያሉት በሙስሊሞችና በቁርአን መካከል ያሉ ዙኽሩፎች ናቸው። ሆን ተብሎ የተጠነሰሱ ማለት ነው። ሆን ተብሎ በሙስሊሞች አይደለም፣ بأبناء المسلمين በሙስሊም ልጆች እንዳይመስላችሁ። መነሻቸውን ሄዶ ያጠና ያገኘዋል። ሆን ተብሎ የተፈበረኩ ናቸው። በማን? በኢስላም ጠላቶች ማለት ነው። ዛሬ ግን የሚያሟሙቁት፣ የሚያዳንቁት፣ የሚያጨበጭቡት፣ share የሚደራረጉት يوحي بعضهم إلى بعض زخرف القول غرورا የተባለው ሌሎች ሙስሊሞቹ ሆነው እንደውም ለሱም ይከራከራል። ለምን ትነካላችሁ? ምክንያቱም እኛ ተመችቶናል፣ እኛ ደስ ብሎናል። በቃ እያወዛወዘን ነው፣ ውስጣችንን በጣም ፈካ እያደረገን ነው። ስለዚህ አትንኩብን፣ እንቀባበላለን። እንደውም share የምናደርገው እሱን ነው፣ እሱን ነው share የምናደርገው እያሉ ይህን የሚሉ ሰዎች አሉ። በጣም የሚያጅበው ማለት ነው። ስለዚህ ቁርአንን እንድንተው የሚያደርግን ነገር ሙሉ በሙሉ መራቅ አለብን። ከቁርአን ጋር ከተኮራረፍን ዋጋ ስለሌለን ማለት ነው። اتخذوا هذا القرآن مهجورا። ስለዚህ እነዚህ ሙናፊቆች አንድ ባህሪያቸው ልብ በሉ፣ ከአላህ ወህይ ጋር ምን ሆነዋል? ተራርቀዋል። መረጃቸው ወህይ ሳይሆን ሌላ ነገር ነው።
መረጃቸው ቁርአን ሐዲስ ሳይሆን ሌላ ነገር ነው። ሌላ ባህሪ ውስጥ ልንገባ ነው። ሌላ እንደገና ሲፈታቸው የሙናፊቆች ማለት ነው። درست معالم الإيمان في قلوبهم فليسوا يعرفونها። درست እነኚህ ሰዎች درست ማለት ሟሸሸች ማለት ነው። ሟሸሸች معالم الإيمان የእስልምና መዓሊሞች አስተምሮቶች درست የሚለው ትምህርት ጋር እንደዛ አይደለም። ይሄ እንደዛኛው እንደዛ درست የሚለው ምንድነው? ይሄ ደርስ ከሚለው ጋር እንደዛ አይደለም። درست معالم الإيمان ሟሸሸች ወይም ጠፋች እንደማለት ነው። معالم الإيمان ሲያቁን በደንብ ስታዩት ግልጽ ይሆናል በሚቀጥሉ ሲያቆች ማለት ነው። ቀልባቸው ውስጥ ነገሩ የእውቀት የኢስላም አስተምሮቶች ሟሿል፣ የለም። የኢስላም አስተምሮ ማለት ተውሂድ አስተምሮ፣ أركان الإيمان፣ أركان الإسلام፣ እነዚህ የኢስላም አስተምሮቶች ማለት لا إله إلا الله አይደል? የሰላት ትምህርት አስተምሮቶች አይደል? ፈና ፈኖቹ የትምህርት ዘርፎች የኢስላም አስተምሮቶች ናቸው። معالم الإيمان አስተምሮተ ኢስላም ማለት ነው። የኢስላም አስተምሮቶች ቀልባቸው ውስጥ ሟሸሸ የለም። فليسوا يعرفونها ግን አያውቋትም። ይህንን አያውቁም። እስልምና አስተምሮ ውስጣቸው የለም፣ ባዶ ናቸው፣ ግን አያውቁትም። ባዶነታቸውም ማለት ከእስላማዊ አስተምሮ መራቆታቸውን አያውቁትም። እንደውም ራሳቸውን ዲን ላይ አድርገው ያስባሉ። ባዶ ናቸው። አይብ የመጨረሻ ነውር የሆነ لا إله إلا الله ብትጠይቃቸው ትርጉሙን አያውቁትም። كأنهم ራሳቸውን ግን አስበዋል ብዙ ደረጃ እንደደረሱ አይደል እንዴ? لا خير في رجل አይደል أن أبا جهل أعلم منه አይደል? አቡ ጀህል እሱን የሚበልጠው ሰው ምን ኸይር አለው በዕልም? በምን? بأصل الإسلام በኢስላም መሰረት لا إله معنى لا إله إلا الله لا إله إلا الله ምን እንደሆነች አቡ ጀህል ያውቃል። ታዲያ በኢስላም መሰረታዊ ነገር በባዮሎጂ በኬሚስትሪ በምናምን እኮ አይደለም። በኢስላም መሰረት አቡ ጀህል የበለጠው ሰው ከዕልም ምን አለው? لا خير فيه ይላል። ሸኽ ረስላንም ሸኽ መሐመድ ብን ዐብዱልወሃብ ኪታቡ ተውሂድ ላይ አይታችኋል አይደል? አይደል? قبح الله ነው ያሉት እሳቸው። እዚህ ላይ ደግሞ لا خير في رجل። ስለዚህ ምንም ኸይር የለውም፣ ግን ይሄን ያክል ሆኖ ግን አያውቀውም። በጣም ራሱን አዋቂ አድርጎ ሊያስብ ይችላል። ودثرت معاهده عندهم دثرت የሚለው ደግሞ انهدمت ማለት ነው፣ ወደመች ማለት ነው። ይሄ دثور የሚለው መብዛት ነበር። أهل الدثور أهل الدثور የሚል አለ ሐዲስ ላይ أهل الدثور أهل الأموال الكثير ማለት ነው። ገንዘብ ብዙ ያላቸው በለጡን፣ أهل الدثور በለጡን ብለው ነበር። እንደዛ ሳይሆን دثرت የሚለው ሌላው انهدم ማለት ይሆናል። ስለዚህ ወደመች ማለት ነው። ወደመች معاهده የኢስላም ተቋማት ማለት ነው። የቅድሙ አስተምሮ ነው። ይሄ ደግሞ አስተምሮ የሚሰጥባቸው ተቋማት አሉ አይደል? የኢስላም መማሪያ ተቋማት እንደነ ኮሌጆች፣ እንደነ ዩኒቨርሲቲዎች፣ እንደነ መድረሳዎች እንደነሱ ወደሙ عندهم እነሱ ዘንድ እነሱ ሰፈር፣ እነሱ ሀገር፣ እነሱ አካባቢ በእነሱ ዘመን عندهم ይሄንን ሁሉ ይዛል። በእነሱ ዘመን፣ በእነሱ ሰፈር፣ በእነሱ አካባቢ እያዩ የኢስላም አስተምሮቶች ሲወድሙ እያዩ ነው። ወይ ህንፃው ዛሂሩ ሊወድም ይችላል፣ ወይ ህንፃው እያለ ፎቁ መስጂዱ እያለ ባዶ ይሆናል መስጂዱ አይደል? ይሄኔ ወደመ ይባላል። عمارة المساجد መስጂድን መገንባት ማለት ለምሳሌ በ physical ግንባታም እንደገና ደግሞ ማዕነዊ የሆነ ግንባታ አለ አይደል? መስጂድ ካልተቀራበት ኢባዳ ካልተሰራበት መስጂዱ ምን ሆኗል? ወድሟል አይደል? وسعى في خرابها በቃ ሰውየው መስጂድን እንዳወደመ ነው የሚቆጠረው። መስጂድን ባዶ ካረገ ከቂራት ቢያ ህንፃው ፎቁ ምንም አያደርግም ነው። እነሱ ዘንድ የኢስላም አስተምሮቶች ሁላችን ነው የሚመለከተው። ኢንተርቪው ገብታችኋል አይደል? የኢስላም ማስተማሪያ ተቋማት ወደሙ። فليسوا يعمرونها እነሱ አይገነቧትም። በምን ስትወድም በአካል ከሆነ በአካል ግንባታ፣ የወደመችው ማዕናዊ ከሆነ ማዕናዊ የሆነውን ግንባታ አይደል? ዒማራ ማለት መስጂድን መገንባት ማለት ነው፣ ማስዋብ ማለት ነው። እነሱ ጋር ስትወድም እያዩ የኢስላም አስተምሮት ማዕከላት ወይ ደግሞ ተቋማት ምን ያደርጓትም? ፈለይሱ يعمرونها እነሱ አይገነቧትም። በምን እነሱ መስጂዱን በኢባዳ በማስዋብ አይደል? መስጂዱ ከኢባዳ ባዶ ሆኖ ከሆነ በኢባዳ እንዲስዋብ እንዲዋብ ምን ማድረግ በመተባበር በመተጋገዝ ደርስ በማዘጋጀት ዒልም መድረኮችን በማመቻቸት ዓሊሞችን ከሙተዓሊሞች ጋር በማገናኘት የለም። እነሱ ስለሌላ ነገር መሽጉል ናቸው። ስለ ኢስላም እነዚህ ሰዎች ምን ኖሩሽ? እነሱ ውስጥ የኢስላም አስተምሮ ባዶ ሆኗል፣ ግን አያውቁም። ማህበረሰቡ ውስጥ እስላም አስተምሮ የሚቆምባቸው ነገሮች ወድመዋል፣ ደንታ የላቸውም። ኧረ ጭራሽ እንደውም አውዳሚዎቹ እነሱ ሊሆኑ ይችላሉ። አሁን አንዳንድ ቦታ እንደውም ዋና አውዳሚ እነሱ ናቸው፣ ሊገነቡ ቀርቶ ማለት ነው። የአላህን መስጂዶች የአላህን አስተምሮቶች ማለት ነው። وأفلت كواكبه النيرة። أفلت ማለት ተሰወረች ወይም ደግሞ ተደበቀች ማለት ነው። فلما أفلت ይላል አይደል ኢብራሂም عليه السلام። أفل ማለት ተደበቀ ነው ማለት አሁን ኮከቧ እየታየች ካለች ስትሄድ ምንድነው ተደበቀች አይደል የሚባለው ወይ ተሰወረች ነው ስትሄድ ማለት ነው። أفلت كواكبه النيرة ብርሃናማ ኮከቡ የኢስላም ማለት ነው። የኢስላም ብርሃናማው ኮከብ ተሰወረች፣ ተሰተረች። من قلوبهم ከቀልባቸው የለም። ቀልባቸው ውስጥ እስላማዊ የሆነው ብርሃናዊ ኮከብ ምን ሆኗል? ተሰውሯል። የለም፣ የሚታይ ነገር የለም። ልክ ጨረቃ ውስጥ ምንድነው ሰማይ ውስጥ እንዳለች ኮከቧ በምን ትሸፈናለች? በሆነ ነገር ትሸፈናለች። እነሱ ውስጥም ይሄ የኢማን የዲን ብርሃናማ የሆነው ኑር ምን ይሆናል? ይሸፈናል። ባለፈው ታስታውሱ ከሆነ فيه ظلمات እንዴት ወህዩ ላይ ظلمات ይኖራል? ምክንያቱም أو كصيب من السماء አይደል ያለው? أو كصيب صيب ማለት ምንድነው ብለናል? ቁርአን ነው አይደል? ወህይ ነው ብለናል። እዛ ወህይ ውስጥ فيه ظلمات ያ ظلمات ምንድነው? ይሄ ውስጣቸው ያለው ኑርን ማየት ያልቻለው ሀዋቸው ነው። ውስጣቸው ያለው ስሜታቸው ነው። ረሱል عليه الصلاة والسلام ወደፊት የቂያማ ቀን ሲደርስ የሚመጡ ሰዎች አሉ ብሏል። ስሜት በደም ስራቸው ሙሉ በሙሉ ይሰራጫል አንዴ ከጀመራቸው ብሏል። አንዴ አይደለም ልባቸውን ደም ስራቸውን ያዳርሰዋል። ልክ የእብድ ውሻ በሽታ አንዴ ሰውየውን ከነካው ሁሉም ሁለመናውን ነው አይደል የሚነካው? የእብድ ውሻ በሽታ እናንተ ናችሁ የምታውቁት። እንደዛ ነው። በአንዴ ነው የሚሰራጨው። ልክ እንደዛ ስሜት ሰውነታቸው ላይ ሙሉ በሙሉ የሚሰራጭባቸው ሰዎች አሉ። ሽፍን የሚያደርጋቸው ማለት ነው። በቃ ማንነታቸውን የሚያሰታቸው። ስለዚህ ቀልባቸው ውስጥ ጨለማ የተባለበት ምክንያት ለነሱ ስለማይታይ ነው። እና وأفلت كواكبه النيرة من قلوبهم فليسوا يحيونها እነሱ ሐይ ሊያደርጓት አልቻሉም ነው። ሐይ ሊያደርጓት አልቻሉም። ሐይ ሊያደርጓት ሕያው ሊያደርጓት አልቻሉም። ምን ሆነ? ያ የነበረችውን أفلت የጠፋችውን የተደበቀችውን የተሰተረችውን። وكسفت شمسه عند اجتماع ظلم آرائهم وكسفت እንደዛውም ኩሱፍ ማለትም ለጨረቃ ተጋረደ ምንድን ለፀሐይ ተጋረደ ነው አይደል? ተጋረደች شمسه የማ የዲን الإسلام እያወራን ያለው ስለ ዲን الإسلام ነው አይደል? ስለ ኢማን ነው አይደል? እንዴ درست معالم الإيمان في قلوبهم فليسوا يعرفونها ودثرت معاهده عندهم ብለን ስለ ኢማን ነው እያወራን ያለነው። ኢማን ኢስላምንም ይዛል። ኢማን የኢማን ኮከብ እነሱ ጋር ተሰትሮ ነበር፣ ተሸፈነባቸው። ሕያው ሊያደርጉት አልፈለጉም። የጨረቃ ምንድነው ፀሐይ የኢስላምም የኢማንም ፀሐይ እንደዚሁም እነሱ ዘንድ ምን ሆነ? كسفت ተጋረደች፣ ተሸፈነች። عند اجتماع ظلم آرائهم መቼ ነው ፀሐይ የተጋረደው? የኢማን ፀሐይ እነሱ ጋር የተጋረደው የስሜታቸው የአራቸው ይሄ ግል ፍላጎታቸው ጨለማዎች በተሰባሰቡ ጊዜ ልክ እንደ ደመናው ስብስብ ብለው ፀሐይን እንደሚሸፍኗት ወይ ደግሞ ፀሐይ እንድትሸፈን እንደሚያደርጉት የነሱም ስሜት በጣም በስቶ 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 ፀሐይን እስከ መጋረድ ደረሰ። በጣም ፀሐይ አቅም አላት አይደል? አይደል? ከሌሎቹ የበለጠ እዚህ ላይ اجتماع آرائهم ያለው ለምንድን ነው? ፀሐይን ለመሸፈን ብዙ ይፈልጋል። ስለዚህ ይህን ያክል በጣም ከባድ የሆነውን መረጃ ግልጽ ያለውን መረጃ ሁሉ ማየት የማይችሉበት ደረጃ እንዲደርሱ ያደረጋቸው ምንድነው? አራአቸው የተለያየ የግል ስሜታቸው ምን መሆኑ ሰብሰብ ማለቱ መብዛቱ ነው። ግልጽ ነው አይደል? وأفكارهم እንደዚሁም ፊክራቸው የራሳቸው ፊክራ ቁጭ ብሎ አንዳንዱ ሰው ያስባል። ስለ አላህ ልፈክር ይላል፣ ስለ ኢስላም ልፈክር ይላል። ሙስሊሞችን እንዴት ነፃ እንደምናወጣ አንድ ሌሊት የፈከረ እንደር ይላል። ይሄን ያደርጉ ነበር። ሰዎችን ሌሊት ዝም ብለህ እየፈከርክ ይደር ይላል። ምን እንደሆነ አያውቅም። ሌሊት ስለ ሙስሊሞች እየተጨነቅክ ታድራለህ። መጀመሪያ ስለ አንተ ማን ይጨነቅሽ? ምንም የሚያውቀው ነገር የለም። ስለዚህ በዚህ ፊክራ ውስጥ ምን ይገባል? በቃ እኔ እንዲህ ከሆነ፣ ይሄንን ሁሉ ነገር እያየን ከሆነ፣ ይሄንን ሁሉ ጭንቅ እያየን ከሆነ ሄጄ ራሴን አጥፍቼ ልጥፋ ይላል። ራሱን አጥፍቶ ለመጥፋት ከሚወሰዱ ስልጠናዎች መካከል አንዱ ይሄ ነው። ብዙ ሰዓት እንድትፈክር ትደረጋለህ። በወህይ ታግዘህ አይደለም። መታገዣህ ምንድነው? ስሜትህ፣ ወኔ፣ ቁጭት ምናምን እነዚህ ነገሮች ብቻ ይመጡልህና ከዛ በኋላ በቃ መጨረሻ ካልቻልክ የሚያደነዝዝ ነገር ትጠቀማለህ። ይሄንን ስሜትህን ነፍስያህን እንደው ማሸነፍ ካቃተህ ማለት ነው። ስለዚህ አፍካራቸው ሲሰበሰብ የኢስላምን እንዴት የመሳሰለ ብርሃናማ መረጃ ማየት አልቻሉም። በጣም ከበዳቸው። ይሄን ያክል ተጠራቅሟል ለካ። አላህ Subhanahu Wa Ta'ala ከላ በል ራና ዐላ ቁሉቢሂም እንዳለው ፈለይሱ ዩብሲሩነሃ ማየት የሚችሏት አይደሉም እነሱ። ፀሐይን እንዴት አድርገው ያዩታል? ፈለይሱ ዩብሲሩነሃ ተጋረደች። ፀሐይ የተባለው የኢማን ፀሐይ ነው። ግልጽ ነው አይደል? ስለዚህ የጨለማቸው የስሜታቸው ጨለማዎች የአፍካራቸው ጨለማዎች ተጠረቃቅሞ ተጠረቃቅሞ ምን አደረጉት? ጋረዱት። ስለዚህ ማየት አይችሉም። ምንድነው ያ ምን መታየት የነበረበት ነገር ምንድነው? እየገባችሁ ነው? አስጨነቃችሁ? እኔ አይደለሁም ኢብኑል ቀይም ካስጨነቃችሁ እንግዲህ እንደ ምን አስጨነቀን እኛ ይሄንን እስኪገባ እንዲገባ ነው እንጨነቅም እንዳትሉ። እንደውም መረዳት አለብኝ ብለህ በደንብ ነቃ ነው ማለት ያለብህ ነው አይደል? እሺ ሴቶች አሉ አይደል? እሺ አብሽሩ። እና ማየት አልቻሉም ነው። ለም የቅበሉ ሁደላሂ እሺ ነው ቀለል እያለ ነው። አብሽሩ። ለም የቅበሉ ሁደላሂ الذي أرسل به رسوله صلى الله عليه وسلم ለም يقبلوا አልተቀበሉም እነኚህ ሰዎች ሁደላሂ የአላህን Subhanahu Wa Ta'ala ቅናቻ መንገድ አላህ Subhanahu Wa Ta'ala ቅናቻን ምራቻን የተቀበሉት ለማን ማን ናቸው? ሙእሚኖች ናቸው አይደል? ذلك الكتاب لا ريب فيه هدى للمتقين ለሙተቆች ነው ሁዳው ብሏል። ወዓላ ምን ኡላኢከ ዐላ ሁደም ሚን ረቢሂም አይደል ያለው? ይሄን ሙእሚኖች ናቸው እንጂ ሙናፊቆች አልተቀበሉም። ስለዚህ ለም የቅበሉ አልተቀበሉም ሁደላሂ የአላህን ቅናቻ እምቢ አሉ። አላህ ያመጣውን መረጃ እምቢ አሉ። ለመጠምዘዝ ሞከሩ የቻሉትን ያህል። ያልሆነውን ደግሞ ተውት፣ ጭራሽ በቃ በቃ ተውት፣ ተውን፣ ስለ ነቅል አታውሩብን፣ ዝም ብላችሁ መረጃ መረጃ አትበሉን አሉ። ደሊል ደሊል አትበሉን፣ እኛ ዝም ብለን ስራ እንስራበት። እንደፈለጉ መሆን ፈለጉ። የአላህን ሁዳ መቀበል አልፈለጉ። አላህ ያመጣውን ተውት። ለም የቅበሉ ለምን አላህ Subhanahu Wa Ta'ala ከዛሊከ ምንድነው ከዛሊከ ዩበይኑ አላሁ ለኩም አያቲሂ ለዓለኩም ተህተዱን። አላህ እኮ የሚመራው የሚያብራራው ነገር እንድንመራ ነው። ሊመራን ነው የሚፈልገው፣ ሊያስተካክለን ነው። ይሄን አንፈልግም አሉ። አላህ ያብራራው ነገር ሳይሆን እኛ በፍልስፍናችንና እኛ በቀመርናቸው ቀመሮች ፎርሙላዎች መሰረት ሄደን የደረስንበትን ነው የምንፈልገው አሉ። የአላህን ሁዳ መቀበል አልፈለጉም። አላህ ያስቀመጠውን ነገር ተቀብለው ማስተናገድ አልፈለጉም። አይደለም ይሄን ለማረጋገጥ ገና ብዙ ይቀረናል አሉ። የት ምን እንፈልጋለን? አቅልን እንፈልጋለን እንዲያረጋግጥልን፣ ሌሎች ነገሮችን እንፈልጋለን አሉ። መርሆች ያስፈልጉናል አሉ። በእነዛ መርሆች መሰረት ሄደን ከደረስንበት ነው ይሄን ነገር አዎ የምንለው እንጂ የአላህ ቅናቻ አልተመቻቸውም። ልብ በሉ። ለም يقبلوا هدى الله الذي أرسل به رسوله አላህ መልእክተኛውን የላከበትን ቀጥተኛ ቅናቻ መንገድ አልተቀበሉም። ወለም يعرفوا ምንም ወለም يرفعوا به رأسا ولم يرفعوا به رأسا ከሱም አልተቀበሉም። ዋናን ማለት ነው። ዋናውን አልተቀበሉም። ዋና ነገር አልወሰዱም። ዋና ነገር አልወሰዱም። ምንድነው መሰረታዊ መሰረታዊ ነገሮችን ሊወሰዱ የሚገባቸው ነገሮችን ዋና ዋና ነገሮችን እንኳን አልወሰዱም ማለት ነው። ራእሱ ሸይ የነገሩ ዋና ነው ይላሉ። ዋና ከሱ አልተቀበሉም፣ አላነሱም። ወለም የረው ኧረ እንደውም አልገመቱም፣ አላመኑም፣ አልመሰላቸውም። ወለም የረው አልመሰላቸውም። ቢልኢዕራድ ዐንሁ ከዚህ አላህ ካመጣው ቅናቻ መሸሽ፣ አላህ ያመጣውን ቁርአንና ሐዲስን መተው ምንም አልመሰላቸውም። ወዴት መሸው? ኢዕራድ ማለት መሸሽ ማለት ነው። ኢላ አራኢ ይህንን ትቶ ወደ አራ ወደ ግል ስሜት ዘንበል ማለት፣ ወደዛ ራስን መጠቅለል፣ ወአፍካሪህም ወደ ስሜታቸው ራስን መጠቅለልና ወደዛ ራስን ማዞር ባእሰን ምንም ችግር አለው ብለው አላስቡም። ምን አለበት አይደል የሚሉት ቢድዓ ሰርተ ምንድነው ቢድዓ ተው ምን አለበት?
ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ሙህደሰቲን ቢድዓቱን ወኩሉ ضላለትን ፊናር። ምንም ይሄንን ሐዲስ ቶ ለጊዜው ነብዩ ሰርተውታል አልሰሩትም ቶ ነብዩ ሰርተውታል አልሰሩትም ወለም የረው አያችሁ ምንም ማለት አይደለም ማለት ነው። እየገባችሁ ነው አልገባችሁ? እሺ የገባችሁ አሉ። ወለም የርፈዑ ቢሂ ረእሰን ካለ በኋላ ምን አለ? ወለም የረው ቢልኢዕራድ ዐንሁ ከሱ መሸሽን አለ። ከምን መሸሽ? ከምን? ከአላህ Subhanahu Wa Ta'ala ሁዳ አላህ ከመራን ምናቻር አላህ ያሰመረው መስመር አለ አይደል? እሱን መስመር ጥሎ መሄድ ማለት ምንም ማለት አይደለም እንደነሱ ማለት ነው። ባጭሩ መልእክቱ ይሄ ነው። እሱን መንገድ መተው ምንም ማለት አይደለም። ምን ማለት ነው? ምንም ማለት አይደለም። ምን ተውስ ረሱል ሰለላሁ ዐለይሂ ወሰለም ሰሩት አልሰሩት ምን እኛ ምን አገባን ማለት ብዙም አያሳስብም እንደማለት እኮ ነው። ወለም የረው ቢሂ በእሰን ከቡረት ከሊመትን ተኽሩጁ ሚን አፍዋሂሂም ይሄም ያስብላል። በጣም ከፋ። ምንም ማለት አይደለም። ሱናን መተው ምንም ማለት አይደለም። ረሱል ዐለይሂ ሰላቱ ወሰለም ሰሩት አልሰሩት ብሎ እንደው ምንም አየርም አይገርማችሁም? ወለም የረው ቢሂ በእሰን አለ። ይሄንን ገብታችኋል አይደል ወይስ አልገባችሁም? አዎ ልብ በሉ። እኛንም ሊመለከት የሚችልበት ብዙ ባብ ሊኖረው ይችላል። አላህ Subhanahu Wa Ta'ala ይሄን ብለዋል፣ ረሱል ዐለይሂ ሰላቱ ወሰላም ይሄንን ብለዋል። ይሄን እንዳሉ ይበሉ። ነገር ግን እኔ ደግሞ ስሜቴ ወደዚያ ዘንብሏል። ስለዚህ ያንን መተዋችን እኮ አንድ ነገር ነበር አይደል? መተው ብቻ ሳይሆን በመተው ምንም ጣጣ የላቸውም። በመተዋቸው ብዙም ያን ያክል አያስጨንቃቸውም። እነማን ሙናፊቆች ወለም የረው ቢልኢዕራድ ዐንሁ ከሱ ከቁርአን በማፈግፈግ ኢላ አራኢሂም ወደ ስሜታቸው አፍካሪሂም ወደ ፍልስፍናቸውና ወደ አእምሯቸው ውስጥ በሚያብላሉት ነገር ማለት አፍካር ማለት አእምሮ ውስጥ የምታብላላው ነገር ነው። ወደሱ ራሳቸውን ወህይን ትተው መዞርን ምንም ብለው አያዩትም። ወለም የረው ቢሂ ባእሰን ነው በቃ ወለም የረው ቢዛሊከ ባእሰን ነው። በዚህ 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 ነገር ምንም አያዩም ማለት ባእስ ችግር የሚባል ነገር አያምኑም ማለት ነው። አለ ብለው አያስቡም። ችግር አለበት ብለው አያስቡም። ምን አለበት አይደል የሚሉት? ምን አለበት የሚል አልሰማችሁ? ምን አለበት? ምን ችግር አለው? እኔ እንደዚህ አይነት ነገር እኔ አይመቸኝም አይመቸኝም ይላል። አላህ Subhanahu Wa Ta'ala ያለው ረሱል ዐለይሂ ሰላቱ ወሰላም ያሉት ሆኖ እያለ እኔ ግን ደስ አይለኝም። የአላህን ንግግር መተው ምንም ማለት አይደለም ለነሱ። ረሱል ዐለይሂ ሰላቱ ወሰላም ያሉትን መተው ምንም ማለት አይደለም። ምን ችግር አለው? ኢማሙ ማሊክን ያ ሰው እኔ ሚቃት ላይ ሳልደርስ በፊት ተልቢያ ብጀምርስ ምን አለበት አላቸው። ምንድነው ምፈራለህ? ፊትና ፈራለህ አለው። አዩ ፊትነትን ፊ ዚያደቲል ኸይር አላቸው። መልካም ነገር በመጨመር ደግሞ ምን አይነት ፈተና ነው ያለው አላቸው። ከዚህ የበለጠ ምን ፊትና አለ? አላህ Subhanahu Wa Ta'ala فليحذر الذين يخالفون عن امره ان تصيبهم فتنة او يصيبهم عذاب اليم እያለ ከዚህ በላይ ምን ፊትና አለ አሉ። አንተ ከዚያ ጨምር አድርጌ ብል ምን ችግር አለው እያልክ ምን ከዚህ በላይ ምን ፊትና ውስጥ ትገባለህ አሉ። እያችሁ ሰው በመጨመር ፊትና ውስጥ እንገባለን ብለን ማሰብ አያችሁ እሳቸው እንዴት እንደሚረዱት ቀደምቶቻችን قف حيث وقف القوم የሚሉት ለዛ ነው። ሰው የቆመበት ቦታ ቁም፣ በቃ ቁም። عليكم بالامر الاول የሚሉት ለዛ ነው። አደራችሁን የድሮውን ነገር በድሮ በመጀመሪያው ቀደምቶች በነበሩበት ያሉትን ትላለህ፣ የጠየቁት ካለ ትጠይቃለህ፣ ዝም ያሉት ነገር ካለ ዝም ትላለህ። ረሱል ዐለይሂ ሰላቱ ወሰላም መስራት እየቻሉ ያላደረጉት ነገር ካለ ትተዋለህ። በቃ ይሄ ነው። ምንም ማለት አይደለም። የነሱ መንገድ እንዳለ ይሁንና እንደራሳቸው እኛም የራሳችንን ማለትም እንደነኚህ ሙናፊቆች ተራ ነገር ነው። ምንም ማለት አይደለም። ምን አለበት ይበላ፣ እሱም የራሱን ሐሳብ ይስጥ፣ የራሱን ሐሳብ ይስጥ። ምን ችግር አለው ብናከብርስ ብሎ ሀታ እንኳን አይደለም ምንም ጣጣ የለውም ሳይሆን ኧረ ምንም ማለት አይደለም ብቻ አይደለም እንችላለን፣ ይቻላል፣ መተው እንችላለን ብለው እኮ ነው የጻፉት። ዛሬ መጽሐፍ መተው እንችላለን እንችላለን በቃ የሰሃቦችን የነብዩን መንገድ የአላህ Subhanahu Wa Ta'ala መስመር የመተው መብት አለን። حرية الآراء والاعتقاد አሉ። በቃ አንድ ሰው አቋሙን እንደፈለገ ማድረግ ይችላል። የፈለገውን መናገር ይችላል። የፈለገውን ማመን ይችላል እስከ ማለት ደረሱ። ይሄን የሚሉት እኮ ሙስሊሞች ናቸው። ሌሎቹ የሚሉትን እያልኩ እንዳይመስላችሁ። ኸለዑ አሉ ኢብኑ አልቀይም አልጀውዚ አወለቁ ንሱስ አልወህይ ወህይ መረጃዎችን አሉ። ንሱስ ማለት ግልጽ ያሉ መረጃዎች ንሱስ ይባላሉ። ግልጽ ያሉ መረጃዎች ለተእዊል እንኳን የማይመቹ የሆኑ መረጃዎችን ኸለዑ አወለቁ ማለት አስወገዱ ማለት ነው። አስወገዱ፣ ሪሙቭ አደረጉ። عن سلطنة الحقيقة ከሐቂቃው የበላይነት፣ ከሐቂቃው የበላይነት፣ ሐቂቃ የበላይነት አለው አይደል? ኢስላም ወይም ደግሞ ወህይ ግልጽ መረጃዎች የበላይ ናቸው አይደል? ግልጽ መረጃዎች የበላይ ናቸው ማለት እነሱ ገዢ ናቸው፣ እኛን ይገዙናል። እነሱ ከመጡ እጃችንን ነው የምንሰጠው አይደል? አቅማቸው ትልቅ ነው አይደል? ሐቂቃ የበላይነት የላቸውም? አላቸው። በቃ የሆነ ነገር ከመጣ ትቆማለህ። ዑመር ብን ኸጣብ ከጀግንነቱ ጋር ያቆሙት ነበር፣ ቀጥ ያደረጉት ነበር። ምክንያቱም ከሱ ጉልበትና ከሱ ጀግንነት ከዛ ሁሉ በላይ ናቸው አቅማቸው የሸሪዓ መረጃዎች ንሱሱል ወህይ። እነኚህ ሰዎች ሙናፊቆቹ ለወህይ ያለውን power ና አቅም ምን አደረጉት? ኸለዑ ሪሙቭ አደረጉት ማለት ነው። ከምን ሐቂቃ ከሆነው ስልጣኑ፣ ሐቂቃ ከሆነ የበላይነቱ ማለት ነው። وعزلوها ሻሯት عن ولاية اليقين እርግጠኝነትን ማስጨበጥ የሚችለውን ኃላፊነቷን ማለት ሐቂቃ እርግጠኝነትን ማስጨበጥ የሚችለው ኃላፊነት በማን ላይ ነው የተጣለው? በትክክል እርግጠኝነትን ሊያስይዝ የሚችለው ወህይ ነው አይደል? ነው አይደለም? አይ አይደለም አሉ። እኛ ቃለ አላህ ቃለ ረሱሉላህ የሚለው ብቻውን የቂንን አያስይዝም አያስጨብጥም አሉ። የቂን አላህ ከአርሽ በላይ ነው ለማለት الرحمن على العرش استوى የሚለው ብቻ እርግጠኛ እንድንሆን አያደርገንም። ገብታችኋል? አልገባችሁም? ይገባችኋል አይደል? አዝል አደረጉት ማለት ምን አደረጉት? አስወገዱት ማለት ነው። ሻሩት ማለት ነው። ሻሩት ከምኑ ከሐቂቃ የቂንን የሚያስጨብጥበት ከሆነው አቅሙ መሪነቱ ኃላፊነቱ ምን አደረጉት? ሻሩት። ምንን? ንሱሱል ወህይ የቁርአንና የሐዲስ መረጃዎችን ማለት ነው። የቁርአንና የሐዲስ መረጃዎች power አላቸው አይደል? Power የላቸውም እንዴ? ሐቂቃ የሆነ power ነው ያላቸው። ሐቂቃ ይሄ የ symbol አይደለም። የ symbol power ያለው ሰው አለ እኮ። ምንድን ነው የሚባለው? ምንድን ነበረ? አሸንጉሊት የሚባሉ አሉ። አሸንጉሊት መሪዎች Puppet፣ አዎ puppet። እነሱ አይነት አይደለም የእስላም የወህይ ሐቂቃው የወህይ ስልጣኑ ማለት ነው አይደል? እኛ ጋር እንደዛ እኮ ይሆናል። ለመሰላችሁ እዚህ ላይ ሰቀልና القرآن دستورنا ግን የለም፣ እሱ power የለውም። ዝም ብሎ ቁርአን የሀገሪቷ ጠቅላይ ሚኒስቴር ፕሬዝዳንት ምናምን ምናምን ፉላን ናቸው ይታወቃል። ግን እሳቸው አይደሉም የሚፈተፍተው ሌላ ሰው ነው። አሁንም እነኚህ መመሪያችን ቁርአን ነው ሐዲስ ነው ይላሉ። ሐቂቃ የሆነ power ግን የለውም እነሱ ጋር። ገብታችኋል አይደል? ሐቂቃ power ያለው ሌላ ንግግር ነው፣ ሌላ ፍልስፍና ነው፣ ሌላ የነሱ ያስቀመጧቸው መርሆች በመንሃጃቸው የመሰረቷቸው መንገዶች ናቸው። እየገባችሁ ነው? እሺ እኔ እየገባኝ ነው ትንሽ ትንሽ፣ እናንተም ቢገባችሁ ጥሩ ነው። የቂንን ማስጨበጥ የሚችልበት አቅም ምንድነው? Power ማለት ነው። አሁን ዊላያም ከሱልጣን ጋር አንድ ነው። ግን ይሄኛው የመጀመሪያው ሐቂቃ የሆነ power ነው። እዚህኛው ደግሞ በጉልበት ብቻ አይደለም የቂንንም ያስጨብጣል። አይደል? ወህይ የቁርአንና የሐዲስ መረጃዎች እኮ እርግጠኝነትን አያስጨብጡም። ሳይንስ እስካላረጋገጣቸው፣ በእኛ ፎርሙላ መሰረት check እስካላረግናቸው በፍልስፍናው መንገድ ማለት ነው። በአህሉል ከላም እነሱ እኮ እንደዛ ነው። አህሉል ከላም አሁን قال الله قال رسول الله ብቻውን የቂንን አያስጨብጥም ብለዋል። የቂን እርግጠኝነትን አያስጨብጥም። በምን እስክንፈትሸው ድረስ፣ በአቅል እስክንፈትሸው ድረስ አሉ። እንደዛ ነው እንዴ? ግን እንደዛ ነው አይደለም። ረሱል عليه الصلاة تصديقه فيما أخبر፣ ነብዩ የነገሩን ሁሉ እውነት ነው ብለን ነው የምንቀበል። እውነት ነው። አይናችን የሚያየው ነገርና የአላህ መልእክተኛ عليه الصلاة والسلام የተናገሩት ነገር የተጋጨ ቢመስለን አይጋጭም፣ ግን የተጋጨ ቢመስለን አይናችንን ነው የምንጠረጠረው አይደል? ወይ አይናችንን እንጠራርገዋለን ወይ የሆነ ነገር መመርመር ነው ያለብን። በቃ መጠርጠር ያለብን አይናችንን ነው። እስከዛ ድረስ እርግጠኞች ነን። ቃል አላህ ቃል ረሱሉላህ እርግጠኞች ነን በዛ መቼ ሙእሚን ከሆንን ማለት ነው። እነሱ ግን ይሄ እርግጠኝነትን አያስይዝም አሉ። ጀነት ሲባል ሐቂቃ አለው የለም። መላኢካ ሲባል ሐቂቃ አለው የለም። አይደለም። መላኢካ ማለት እኮ የሆነ መንፈስ ነው ወይም ደግሞ ዝም ብሎ ሲፈት ብቻ ነው አሉ።
ቀብር ላይ ያለ ቅጣት ይባላል፣ ግን የተባለው ነገር ይሰፋል ይጠባል ምናምን ሐቂቃን አያስጨብጥም። የቂን አላስጨበጣቸውም። ቀብርን ቦረቦር ነው እንዲያረግ ነው እንዲያረግ ነው፣ ይሄ ሁሉ ውስጥ ይገባል። የወህይ ንግግሮች የቂንን እንደማያስጨብጡ ከዛ ምን አደረጓቸው? አዝል አደረጓቸው። ከዛ ሻሯቸው ማለት ነው። ታዲያ ማንን ሊያስይዝህ ነው እርግጠኝነትን? የእነሱ ፍልስፍና፣ ሳይንስ እና አርስቶትል የሚሉት የመሳሰሉት ያሉት ነገር እርግጠኝነትን ሲያስጨብጥ፣ አላህ ያለው ረሱል ዓለይሂ ሰላቱ ወሰላም ያሉት እርግጠኝነትን አያስጨብጥም። ይሄ ነገር ግን ብዙም አልተረጋገጠም። እንደዛ ካልክ ከባድ ነው። ምናልባት ትምህርቱ ላይ ያላችሁ ሰዎች እንደዚህ አይነት የሚመስሉ ነገሮች ሊመሳሰሉ የሚችሉ ነገሮች ይመጡብህ ይሆናል። አሁንም መጠርጠር ያለብህ ሳይንሱን፣ ያንተን የእውቀት ደረጃ በማይክሮስኮፕም እያየው ከሆነ ማይክሮስኮፑን እንደዛ ነው እንጂ ረሱልን ዓለይሂ ሰላቱ ወሰላምና አላህን አትጠረጥርም። ነፍስ ከሆነ ግልጽ ነው። እያወራን ያለነው ስለ ነፍስ ነው። ነፍስ ማለት ግልጽ ያለ መረጃ ነው። ግልጽ ያለ መረጃ ማለት ነው። ገብቷችኋል አይደል? እንጂ አንዳንዴ በቁርአንና በሐዲስ የተነገረው ነገር ይሄ ሰሪሕነት ላይኖረው ይችላል አይደል? ሰሪሕነት ማለት እኛ ስለ በሳይንስና በሆነ በአይናችን እያየነው ካለው ነገር ጋር በቀጥታ የሚገናኝ ሳይሆን በሌላ መልኩ የተነገረ ነው። ስለሌላ ነገር ሊያወራ ይችላል። ይሄ ሌላ ነገር ነው፣ ያ ሌላ ነገር ነው የሚሆነው። ያኔ ተጋጩ አይባልም ጭራሽ። ምክንያቱም አንድ ነገር ተጋጨ አልተጋጨ ብለን የምናወራው ሲመሳሰል ነው አይደል? ያ ሌላ ጉዳይ ይሄ ሌላ ጉዳይ ሊሆን ስለሚችል እያወራን ያለነው በነፍስ ጉዳይ ነው። እሺ፣ ወሸኑ ዐለይሃ غارات التأويلات غارات التأويلات الباطلة። ስለዚህ አቅም የላትም አይደል? እንደነሱ power የላትም። ሐቂቅ የቂንንም አታስጨብጥ፣ እርግጠኛም አንሆንም በዛ መረጃ መሰረት። ስለዚህ ምን አደረጉ? شنوا ረጩ عليها በዚች ግልጽ መረጃ ላይ ረጩባት። غارات التأويلات የተእዊል አይነቶች፣ የተእዊል ወረራዎችን፣ የተእዊል ዝናብ ተእዊል አዘነቡበት። እንግዲህ የተለያየ አይነት ተእዊል ማለት ነው። الباطل ለዛው ተእዊል ሰሂህ ስላለው በባጢል በሚለው ቀየዱት። ተእዊል ማለት ማዞር ማለት ነው፣ ወይም ደግሞ መፈሰር ማለት ነው። በተፍሲሮች አጥለቀለቁት። شنوا عليها ማለት ረጩባት ነው። غارات التأويلات የተእዊል ወረራዎችን፣ የተእዊል መዓቶችን ማለት የተእዊል መዓት ረጩበት። በምኑ ላይ? በግልጽ መረጃው ላይ ማለት ነው። ለምን የቂንን አያስጨብጥም? እንደገና ቅድም እንዳሉት ሐቂቃ የለውም። ሐቂቃው አይደለም የተፈለገበት አይደል? እጅ ሲባል ሐቂቃው አይደለም፣ እስቲዋ ሲባል ሐቂቃው አይደለም፣ መምጣት ሲባል ሐቂቃው አይደለም፣ መውረድ ሲባል ሐቂቃው አይደለም። ስለዚህ ለዚህ ሁሉ ተእዊል ዘመቱ። በቃ ተእዊል አይነት ማለት ነው። አላህ ይወዳል ሲባል አይወድም፣ ምክንያቱም ከወደደ እኮ እንዲህ ያመጣል እንዲህ ያመጣል እንዲህ ያመጣል አሉ።
على رسول الله።
እሺ፣ ስለዚህ እነኚህ ሰዎች ለማንኛውም ግልጽ ጥቅል መልእክቱ ያላቸውን አቅም አሳጧቸው፣ እርግጠኝነትንም እንደሚያስጨብጡ እንደማያስጨብጡ አሰቡ አይደል? ስለዚህ እርግጠኛ እንደማያደርጓቸው አላህ ያለው ነገር ብቻ እርግጠኛ ያደርገንም፣ ረሱል ዓለይሂ ሰላቱ ወሰላም ያሉት ብቻ እርግጠኛ ያደርገንም ብለው ከዛ የተእዊል አይነቶችን አዘነቡባቸው አይደል? ተእዊል ማለት ጥምዘዛዎችን ማለት ነው። በዚህ መሰረት المراد هنا ይላል። المراد هنا، المراد هنا እዚህ ጋር የተፈለገበት ይላል። ልክ ከአላህ Subhanahu Wa Ta'ala ጋር ነገሩን የደነገገ እስኪመስል ድረስ ማለት ነው። የተፈለገበት እዚህ ጋር፣ የተፈለገበት እዚህ ጋር እስከሚሉ ደረሱ። ገብታችኋል? እሺ፣ فلا يزال يخرج منهم كمين بعد كمين አይወገድም ከነሱ ከመውጣት አይወገድም፣ ከነሱ እንደሆነ ከመጋለጥ አይወገድም፣ ከመጋለጥ አይወገድም። كمين بعد كمين
فلا يزال يخرج عنها
يخرج منهم يخرج عليها የሚላል። እስቲ فلا يزال يخرج عليها منهم كمين بعد كمين عليها ولا يزال እኔ ጋር عليها የለበትም እዚህ። فلا يزال يخرج منهم ነው የሚለው كمين بعد كمين። እሺ፣ ለማንኛውም فلا يزال يخرج منهم فلا يزال يخرج عليها እሺ عليها عليها የሚለው نصوص الوحي ነው የሚሆነው። ግልጽ ያሉ መረጃዎች ላይ ማለት ነው። ግልጽ ያሉ መረጃዎች ላይ ከነሱ منهم አይደል ስለነሱ ማለት ነው። ስለነሱ ግልጽ ያሉ መረጃዎች ውስጥ ስለነሱ منهم ማለት ስለነሱ ምን መውጣት አይወገድም። كمين بعد كمين አንድ ድብቅ ነገር ከሌላ ድብቅ ነገር በኋላ፣ አንድ ድብቅ ነገራቸው ከሌላ ድብቅ ነገራቸው በኋላ የተጋለጠ የተጋለጠ ከመውጣት አይወገድም። በወህይ ውስጥ በግልጽ መረጃዎች ውስጥ ስለነሱ ብዙ ድብቆቻቸው እየወጡ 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 አይቀሩም ነው። እኔ ጋር ያለው ደግሞ فلا يزال يخرج منهم ከነሱ ከመውጣት አይወገድም ነው። ምን كمين بعد كمين ከሚስጥር በኋላ ሌላ ምስጢር፣ ከድብቅ ነገር በኋላ ሌላ ድብቅ ነገር ከመውጣት አይወገድም ነው። نزلت عليهم نزول الضيف على أقوام لئام نزلت عليهم እቺ የግልጽ የሸሪዓ መረጃ እነሱ ላይ አረፈች፣ እነሱ ላይ نزلت ማለት እነሱ ጋር ደረሰች ማለት ነው። ስትመጣባቸው እንደዚህ ነው። ስትመጣ እንደነሱ እነሱ ጋር መረጃው ሲመጣ እንዴት እንደሚቀበሉት ከዚህ በኋላ እዩ፣ እንዴት reaction ኣቸው ምን እንደሚመስል ማለት ነው። نزلت عليهم ወረደችባቸው እነሱ ላይ ምንድነች እሷ? نصوص الوحي መጣችባቸው። نزول الضيف ልክ እንግዳ እንደሚመጣው ያመሳሰሉ تشبيه ነው። نزول الضيف እንግዳ እንደሚመጣው على أقوام لئام በጣም ስስታም በሆኑ ሰዎች ላይ እንግዳ እንደሚመጣባቸው እነሱ ላይ ወህይ ሲመጣ ወይ ወህይ መረጃ ስታመጣ እንደማን ነው? እንግዳ ሰው እንግዳ የሚመጣበት ሰው ነው። ሰውየው ግን ስስታም ነው። ስስታሞች እንግዳ ሲመጣባቸው እንዴት ነው የሚሉት? ምን ይላሉ? እኔ አፈር ልብላ እያሉ ነው የሚሸኙት። ምንም ሳይበሉ እሺ ቢኖር እኮ ትበሉ ነበረ እያሉ ማለት ነው። ቢኖር ወይ በሌለ ቀን መታችሁ ምናምን ይላሉ። እሺ ይባላል። እና ልክ ስስታሞች ላይ እንግዳ እንደመጣባቸው እነሱ ላይ ወህይ ትመጣባቸዋለች። በጣም አስቸጋሪ ነው። መረጃ ካመጣ እንግዲህ እንዴት ያደርጉታል? አንቀበልም እንዳይሉ እንግዳ ገፈተሩ ይባላል አይደል? አሁንም እነዚህም ሰዎች ቁርአንና ሐዲስን አንቀበልም እንዳይሉ እንዴ በቁርአንና በሐዲስ አያምኑም እንዴ ሊባል ነው አይደለ? ስለዚህ የሚያስተናግዱበት ዘዴ ስስታሞች እንግዳን እንደሚያስተናግዱት ነው። ያንን ያመሳስለዋል ኢብኑል ቀይም አልጀውዚ። የሚገርም ነው። መረጃ የማይቀበልን ሰው እንዴት እንደመሰለው ማለት ነው። فقابلوها بغير ما ينبغي لها من القبول والإكرام ይቀበሏታል በማይገባ መልኩ። እንግዳ መቼም ሲመጣ من القبول والإكرام አቀባበል አለው፣ ኢክራም ክብር አለው አይደል? አይደል እንዴ? የአላህም ቃል ሲመጣ ሙእሚን የሆነ ሰው አቀባበል አለው፣ ኢክራም አለው አይደል? ማሻአላህ በቃ ቀጥ አልኩኝ፣ አልሐምዱሊላህ ይሄን መረጃ አልሰማሁም ነበረ እንኳንም ይሄንን ነው አይደል እንዴ? ረሱል ዐለይሂ ሰላቱ ወሰላም እና ሰሃቦች መሃል እኮ ይሄ ነበር። በቃ ሲወዛገቡ እንኳን ቆይተው ቆይተው የሆነ ሰዓት ላይ መረጃ ከመጣ እነ ዑመር ብን ኸጣብ እና ሌሎችም ሰሃቦች የሆነ ቦታ ላይ ሊገቡ ጣዑን አለ፣ ይሄ ወረርሽኝ ማለት ነው። እንግባ እንግባ ዑመር ብን ኸጣብ ሹራ እያስደረጋቸው እሱ ባለመግባት እየወሰነ ባለበት ሰዓት ከሰሃቦች ረዲየላሁ ዐንሁም መካከል አንድ ሰው መጣ። ሌሎቹ እንግባ፣ እንዴት ፈርተን እንሄዳለን? ለምን ነው ፈርታችሁ? እንደውም እናንተን ልንቀበል ነው እዚህ ድረስ የመጣ ነው፣ መግባት አለባችሁ እያሉ ባለበት ሰዓት እኔ ከረሱል ዐለይሂ ሰላቱ ወሰላም ሐዲስ ሰምቻለሁ የሚል ሰው መጣ። ያኔ ተደሰቱ። ምንድነው ጣዑን ያለበት ሀገር መጀመሪያ ውስጡ ካልሆናችሁ አትግቡ፣ ውስጡም ካላችሁ አትሽሹ። ስለዚህ አልሐምዱሊላህ ተገላገሉ። እዛ ውስጥ የሚጨቃጨቅ እኛ እንዴት አልተደገፍንም የእኛን አልደገፍክም ምናምን ብለው ጭቅጭቅ ውስጥ አይገቡ ነው እንዴ? አዎ በቃ ዑመር ተሳስተዋል እንዳለው ማለት ነው። ዑመር ተሳስቷል፣ አንቺ ሴት ትክክል ነሽ። ስለዚህም ሊቀበሉት የሚገባው አንድ ሰው መረጃን ልትቀበል የሚገባ ያንገራገር ካለ ይሁን፣ ግን ለማንኛውም እንዲህም ተብሏል እንደዚህም ተብሏል፣ እንደዚህ አይነት ሰው አለ። በቃ እንደው ላለመቀበል አይኑ ላይ መጥቶበታል። በቀጥታ ተረታል። በቃ በመረጃ አፍህን የሚያስይዝ መረጃ መጣ ካንተ አቋም ጋር ያንተን አቋም የሚደግፍ ሊሆን ይችላል፣ ያንተን አቋም የሚነቅፍ ሊሆን ይችላል። ያንቺንም እንደዛው። ያኔ ሙናፊቆች አቀባበላቸው በማይገባ አቀባበል ነው አይደለም? ገብቷችኋል አይደል? አዎ ይባላል። ምን አደረገ ታዲያ ይሁና።
ሐዲስ ላይ ቢመጣስ፣ ቁርአን ላይ ቢመጣስ ምን ይሁን ታዲያ እንደዚህ ቢባልስ? ስለዚህ ብትልም ባትልም አልቀበልህም አይነት መልስ ታያላችሁ። ይሄንን ልብ ያለው ሰው ይገነዘበዋል። ወተለቀውሃ ሚን መዒድን ይቀበሏታል ከሩቁ ገና እንግዳው እዚህ ቤት ሳይገባ ማለት ነው። በሩቁ ወጥተው እንደውም ውጭ ሊቀበሉት ይችላል። አረ እንዳይገባ ማለት ነው፣ ቤት እንዳይገባ። ወተለቀውሃ ሚን በዒድን ከሩቅ ይቀበሏታል ገና እዛው እያለ ማለት ነው። ሰላም በሩቁ ሰላም እንዳትቀርበኝ ማለት ነው። አሁንም መረጃውም እነሱ ጋር እንዳይደርስ በሩቁ በቃ በቃ እሺ ይሁን ይሁን ትክክል ነው ወይ ምናምን ብለው አለባብሰው እንዳትናገር ያደርጉሃል። ገና አንተ ደግሞ የሆነ ነገር ስትባል መረጃ መረጃ ትላለህ ይላል። ከዚህ በፊት ነግራችሁ ይሆናል። ከአንዱ ድቤ ሊመታ መውሊድ ሊያከብሩ ነውና ድቤ ሊመታ ነው መስጂድ ውስጥ አገኘነውና ድቤ መረጃ ምንድነው? ምን ልታከብሩ ነው? መውሊድ አለብን እና ምን ልታረጉ ነው? በቃ ሊጨፍሩ ነው። ድቤ ይዟል። ግን ይሄ ነገር መረጃ አለው ስንል እባክህ መረጃ መረጃ እያላችሁ ስራ አታስፈቱን። መረጃ መረጃ እያላችሁ ስራ አታስፈቱን። እንስራበት። ዝም ብለን እንልፋ። በልፋት ነው ዲን የሚገባው። በየትኛው ልፋት? ዝም ብለህ በቃ የለፋ ላብህን ጠብ ስታረግ ወደ ዲን ይቀየራል እንደማለት ነው። ወደ ኢማን ይቀየራል። እንደዛ ነው አይደለም። ስለዚህ መረጃ እንድታመጣበትም አይፈልግም፣ መነጋገርም አይፈልግም። በቃ አትነጋገሩ ተብለናል ይላል። በሩቁ ማለት ነው። መረጃ አንፈልግም። እንደዛ ነው፣ በሩቁ ነው የሚያስተናግዷት አለ። የቁርአንን መረጃ የሐዲስን መረጃ ወተለቀውሃ ሚን በዒድን ወላኪን ነገር ግን ይቀበሏታል ስትባል በሩቅም እኮ ወላኪን በምን መልኩ መሰለ ቢደፍዒ በመመለስ ነው፣ በመገፍተር ነው። ፊ ሱዱር ልባቸው የገፈተረው ነው ባይመጣ እያሉ ማለት ነው። ቢደፍዒ ፊ ሱዱር ሚንሃ ከሷ ማለት ነው። ከእንግዳዋ ልብን በልብ ከመገፍተር ጋር ነው። ወልኢዕጃዝ እንደገናም ከስልችት ጋር ነው። በስልቹነት ማለት ነው። ይሄ ሰው መጣ ብሎ ስልችት እስኪለው ድረስ ነው። ከሩቁም ከተቀበሏት ከሩቁ በደንብ ውስጧን ሳይገቡ ነው። ይሄን ነው። ወቃሉ ይላሉ ማለኪ ሚን ዒንዲና ሚን ዑቡሪን ማለኪ የለሽም ላንቺ የለሽም ሚን ዒንዲና እኛ ዘንድ የለሽም ሚን ዑቡሪን ማለፊያ የለሽም ይላል። ማለፊያ የለም በእኛ በኩል በዚህ ጋር ማለፊያ የለም ወይ መቀመጫ የለንም ማረፊያ የለንም ልንቀበልሽ አንችልም ይሏታል። እንግዳው እንደው የግድ የመጣ ከሆነስ በቃ መሽቶበታል ማይወጣ እንግዳ ይሆናል አይደል? በቃ ምንም ማድረግ አይችልም መጥቷል። ጉዳዩ ሊያስኬደው አይችልም። እንደዚህ አይነትም እንግዳ አለ አይደል? በቃ ላይወጣ ይችላል። መረጃውም አሁንም ፊት ለፊት ሊመጣባቸው ይችላል። እንዴትም ቢያደርጉት ሊያመልጡት ወደማይችሉበት አይነት አመጣጥ ይመጣል። ገብታችኋል? እዚህ ላይ ወይን ካነ ላቡድ አሉ እንደው መሆኑ ካልቀረ ግን አሉ መሆኑ ካልቀረ መግባት ካልቀረ መቼም እንግዳ የተራገሙትም ቢሆን በቀልባቸው የደበራቸውም ቢሆን ያስገቡታል። አሁንም መረጃውን ይቀበሉታል። አልዋጥ እያላቸው ያንገሸገሻቸው ሊያስመልሳቸውም እያለ ቢሆን ወላኪን ወኢን ካነ ላቡድ ይላሉ ፈዐላ ሰቢል አልኢጅቲያዝ የግድ ከሆነ ግን በምን መልኩ ፈዐላ ሰቢል አልኢጅቲያዝ በፍጥነት ማለት ነው። ቶሎ ቶሎ በቃ ቶሎ ቶሎ አስተናግደው መሸኘት ነው እንግዳውን አይደል? ይሄንም ቶሎ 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 የምትለውን በልና ብለው ሰምተው ዞር ሊሉ ነው እንደው የግድ ከሆነ ማለት ነው። ፈዐላ ሰቢል አልኢጅቲያዝ እያነበቡትም ከሆነ እንደምንም ቶሎ ቶሎ ዘለው አንብበውት ሊዘሉት ነው። ይሄን አላህ ያቀባቸዋል። መረጃውን እንዲህ ነው የሚያስተናግዱት። አዐዱ አዘጋጁ ሊደፍዒሃ እሷን ለመመለስ ማለት ነው። እንግዳውን ለመመለስ እንደዚህ አለብኝ ጉዳይ አለብኝ ምናምን ሊል ይችላል አይደል? ማሳደር ካልፈለገ አይመችም ቤቱም እንደዚህ ነው ሆኖብኝ ነው ዛሬ እራትም የለም ሊል ይችላል፣ አይታወቅም። ብቻ ግን የሆነ ነገር ያዘጋጃሉ አይደል? አሁንም እነኚህ ላለመቀበል ምን ያዘጋጃል? እንደ ሰላት ስገድ ሰላት ደርሷል አዛን ይኸው ይሰማል አይደል? መስጂድ ሂድ ብትለው ቆይ ልብሴ ነጃሳ ነው ይላል። ልብሴ ነጃሳ ነው ጧራ ሆኜ እመጣለሁ ታጥቤ እመጣለሁ። ልብስ አስቡት የሚያዘጋጇቸው ምኖች አሉ፣ ትብትቦች አሉ ላለመቀበል። አሁን እንደዚህ ሆኜ ነው በዚህ ገብቶ በዚህ ወጥቶ በዚህ በቃ መረጃው ደርሷቸው። ይሄ በሁሉም ጾታ አለ፣ በሁለቱም ጾታ ነው ያለው። እና እኛን የሚመለከት ፊት ለፊት የሚመጣ አንዳንድ መረጃ አለ አይደል? ፊት ለፊት ይመጣብሃል። በቃ ፊት ለፊት አንተን የሚመለከት አንተን የሚመስል ነው። ሙሐመድ እከሌ አህመድ ተብሎ እንደው በስማችን የወረደ እስኪመስል ድረስ ያኔ የግድ መጣ አይደል? ፊት ለፊት በሩቁ የምታሳልፈው ነገር አይደለም። መጣ ፊት ለፊት አንተ ጋር በቃ አንተን ፈልጎ ነው የመጣው።
መረጃ አንተን ፈልጎ አንቺን ፈልጎ ነው የመጣው። እንደ አንቺ አይነት ሰዎችን ለመምከር የመጣ ነው። እንዳንተ አይነት ሰዎች አንተ የምትለውን አይነት ረድ ለማድረግ የመጣ ነው። እስከዚህ ድረስ እኮ አለ። የሚገርማችሁ ሰውየው ለተናገረው ቃል በቃል የሚመስል አይነት ቁርአን ላይ ሐዲስ ላይ ታገኛላችሁ። መልስ በቃ ለሱ እንደው የመጣ እስኪመስል ማለት ነው። ይሄም ከሆነ ያው በቀደሙ መልኩ አዕዱ ለሃ ያዘጋጁላታል። መውጫ ቀዳዳ አይጠፋም። እሺ ጨለማ ነው። አዕዱ ሊደፍዒሃ እሷን ለመመለስ አዘጋጁ አስናፍ አልዓደዲ ብዙ አይነት ነገሮችን፣ አስናፍ አልዓደድ ብዙ አይነት ነገሮችን፣ ብዙ ትብትብ ቅድም እንዳልነው። ወደረቡ አልቀዋኒን ያስቀምጣሉም ያበጃሉም ለሷ ሰው ሰራሽ ህጎችን ይሄን ለመመከቻ ማለት ነው። ወደረቡ ይሄ ከሆነ ይሄ ይሆናል፣ ይሄ ከሆነ ይሄ ይሆናል፣ ይሄ ከሆነ ይሆናል። ያንን ለመምታት እኮ ነው። ሸሪዓዊ የሆነውን ነገር ላለመቀበል ضربوا لها القوانين ሰው ሰራሽ ህጎችን አዘጋጁላት። ወቃሉ እንዲህም አሉ ለማ ሐለት ቢሳሐቲሂም በቃ መንደራቸው ደርሳ ሰፈራቸው ስትገባ እንግዳው ገብታችኋል አይደል? እነሱ ጋር ምንድነው መረጃው ነው መረጃው ሰፈራቸው፣ ቤታቸው፣ ጓዳቸው ሊደርስ ይችላል መቼም። ለማ ሐለት ቢሳሐቲሂም የግድ መጣ ማለና ወሊዘዋሂር ለፍظية ما لنا ولظواهر اللفظية لا تفيدنا شيئا من اليقين ይላል። የለንም ለኛና ለሷ በእኛና በሷ መካከል የለም ማለት ነው። ትስስር የለም ማለት እኛን አትመለከትም ነው። ማለና ወሊዘዋሂሪ አለፍظية ግልጽ ያለች እኛ ግልጽ ግልጹ ይሄ እኮ ግልጹ አይደለም የተፈለገበት ይላል አይደል? በቃ ፊት ለፊት ሲመጣበት ይሄ እንኳን ግልጹ አይደለም የተፈለገበት ያቺ ላ ቱፊዱና ሸይአን ሚነል የቂን ማታስጨብጠን የሆነች እርግጠኝነትን ማታስጨብጠን ስለ የሆነችን መረጃና እኛ ምን አገባንና አንገናኝም አይደለ? ከሷን አንቀበላትም ነው። ፊት ለፊት ሲመጣ አሃ የተፈለገበት እኮ ይሄ ላይሆንም ይችላል ይላል። የተፈለገበት እኮ ይሄም ላይሆን ይችላል ይላል። እንደው ፊት ለፊት መንደራቸው ሰፈራቸው መታ ጉብ ካለች ማለት ነው። ሐለት ቢሰዓቲ ማለት ያው መንደራቸው አካባቢያቸው የተፈለገበት እነሱ ጋር ነው። እኛ ዛሂሩን ለምን እንይዛለን? እንጠመዝዘዋለን እንደለመድነው በዛ መጠምዘዣ እንጠመዝዘዋለን ነው። ወዓዋሙሁም ቃሉ ይሄ ዋና ዋና መሪዎች ናቸው ይሄን ያሉት። ተራዎቹ ህዝቦች አሉ ተከታይ ዝም ብሎ ጭፍን ተከታይ አለ አይደለ? እነዚህን የሚከተል አጥማሚዎችን የሚከተሉት እንዲህ ነው የሚሉት። መረጃ አያውቁም እነሱ። መረጃ ስለማያውቁ ምን ይላሉ? ሐስቡና ማ ወጀድና ዐለይሂ ይላሉ። ሐስቡና ይበቃናል ባካችሁ፣ ማ ወጀድና ዐለይሂ ኸለፈና የድሮቹን አባቶቻችን ወላጆቻችን የነበሩበት ይበቃናል በቃ እነሱ እንዲህ ብለው የለ ከነሱ ውጪ ሌላ መንገድ አንፈልግም ይላሉ። ሚነል ሙተአኺሪን ለዛውም ኸለፍ የሚሏቸው ኸለፍ ሰለፍ አይደለም። ኸለፍ ማለት ከኋላ የቀሩ ከኋላ የመጡ ከኛ የቀደሙ ማለት ነው። ከኋላ የመጡ ከኛ የቀደሙ ሚነል ሙተአኺሪን ከኋላ እነከሌ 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 ይላሉ። አሁን ለምሳሌ አሽዓሪያ ይበቃናል ይላል። አሽዓሪይ ነን እኛ በአቂዳ አሽዓሪይ ነን ይበቃናል። ይሄ እነሱ የተናገሩት ነገር በቃን በቃ እነሱ ያዘጋጇቸው መጽሐፎች ይበቁናል። መረጃ ቃል አላህ ቃል ረሱሉላህ አይሰሙም። ገብቷችኋል አይደል? አዎ ሰዓት ደርሶ እሺ፣ እዚህ ጋር ብቻ ይጣፍጥ ነበር። እንግዲህ ምን ይደረግ፣ አላህ በሰማነው የምንጠቀም ያደርገን። ሌላውንም ጣፋጭ ሌላ ጊዜ የምንቋደሳለን። ሰለላሁ ዐለይሂ ረቢል።